ዚነት ቤት እንግዲህ ምንም ነገር የለውም፣ ገና ባዶ ነው። ምንጣፍ፣ መጋረጃ፣ መጅሊስ፣ አልጋ፣ ቁምሳጥን፣ ቦፌ፣ kitchen cabinet። ስለሆነ እንዳይበርዳቸው የዚነትን እናት ልናለብስላት መተናል። ይኸው ጋቢ ቡልኮ በሚባለው ለዚነትና በእንደዚህ አይነት መልኩ አልብሰንላቸዋል። አሁን ደግሞ አልጋውን ቁምሳጥኑን እያለባበስን የምናሳያችሁ ነው የሚሆነው። እንግዲህ ይኸው ሁለት ራስ አንጥተናል። በለሀፉ match አልብሰነዋል። ቁምሳጥን ይሄ ብርድ ልብሳቸውን እዚህ ውስጥ ያስቀምጣሉ። የዚነት እናት መልበስ ሲፈልጉ ከዚህ ውስጥ አውጥተው ይለብሳሉ።
ደግሞ kitchen ኑን በምን መልኩ እንዳስዋብንላትና kitchen ኑን እንዴት እንዳሰራንላት እንዲሁም ምን ምን እቃ እንዳመጣን የምናሳያችሁ ይሆናል ማለት ነው። እዚህ ጋር እንግዲህ የምታዩት የሚያምር kitchen፣ ቆንጆ የሆነ kitchen።
ዚነት አልሐምዱሊላህ በጣም ተደስቻለሁ። አንቺም እንደኔው መደሳት ይገባሽ። ጀዛት አላህ ጀዛት አላህ። አንቺም ተደስተሽ የቀልብሽን የንያሽን እንዲያልሽው እንደ ቀልብሽ አላህ አድርጎልሽ እኔም ተደስቼ የቀልብሽን አድርገ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ካሊድ and መሪየም ቻናል ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። እንዲሁም የአሚሮ ቻናል ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ዛሬ እንግዲህ ገራሚ የሆነ surprise ይዘን መጥተናል። በእህታችን ዚነት ቤት እንገኛለን፣ በውቢቷ ኮምቦልቻ ከተማ። ኢንሻአላህ ለዚነት እናት ብዙ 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 እቃ፣ ይሄ ነው የማይባል እቃ ይዘን መጥተናል። እያንዳንዱ እቃውን በየቦታው እየፈረሽን የምናሳያችሁ ነው የሚሆነው። ቪዲዮን ከመጀመራችሁ በፊት share፣ like፣ subscribe በማድረግ ጀምሩት። ካሊድም አለ መሬምም አለች። እንግዲህ ያመጣነውን እቃ እየፈራረሽ የምናሳያችሁ ነው የሚሆነው። አብራችሁን ሁኑ። ገራሚ የሆነ surprise ነው ኢንሻአላህ። ዚነት ቤት እንግዲህ ምንም ነገር የለውም፣ ገና ባዶ ነው። ምንጣፍ፣ መጋረጃ፣ መጅሊስ፣ አልጋ፣ ቁምሳጥን፣ ቦፌ፣ kitchen cabinet ብዙ ነገር ነው። ምን የሌለ ነገር አለ? ብዙ ነገር ሙሉ የቤት እቃ ይዘን መተን ልንፈራርሽ ነው። ይሄ ቤት አሁን ላይ ይሄን ነው የሚመስለው። በኋላ ከፈራረሽን በኋላ ደግሞ የምናሳያችሁ ነው የሚሆነው። አብራችሁ ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የካሊድ and መሪየም ቻናል ቤተሰቦች እንዲሁም የአሚሩ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኛ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ ደግሞ በውቢቷ ኮምቦልቻ ከተማ አንድ የእህታችን ዚነት surprise አድርጉልኝ ባለችው መሰረት ቆንጆ ቆንጆ የቤት እቃዎችን ከመጅሊስ እስከ ፈርኒቸር ብዙ እቃዎችን ይዘን መጥተናል። ኢንሻአላህ ይሆናል። በምን መልክ እንደፈረሽንላትም የምናሳያችሁ ይሆናል። አብራችሁን ሁኑ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ካሊድ and መሪየም ቻናል ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። እንዲሁም የአሚሮ ቻናል ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። እንግዲህ ዛሬ ገራሚ የሆነ surprise ይዘንላችሁ መጥተናል። እኔና መሪየም በየት ትገኛላችሁ? ዛሬ እንግዲህ ሙ አሚር ልጇን ይዛ የት ነው ያለችው? ከጎኗስ ማን አለ እያላችሁ ነው። ቪዲዮን ከመጀመራችሁ በፊት share፣ like፣ subscribe በማድረግ ጀምሩት። ኢንሻአላህ እንግዲህ ዛሬ ያመጣነው surprise ገራሚ የሆነ surprise በውቢቷ ከተማ በእነ ዚነት ቤት እንገኛለን። ዚነት እናቴን surprise አድርጉልኝ ብላ ያዘዘችንን እቃ ሁሉ ይዘን መተን ፈራርሸን እንዴትም እንደፈረሽን እቃው ምን ምን እንደሆነ በየ አንዳንዱ ደረጃ የምናሳያችሁ ነው የሚሆነው። ምን ይዛችሁ መታችኋል ካላችሁ፣ ምን ያላዝነው አለ፣ ምን አላመጣችሁም ብትሉ ምን የሌለ ነገር አለ። በጣም ብዙ ነገር ነው ይዘን የመጣ ነው። ከሳሎን እስከ ምኝታ፣ ከምኝታ እስከ kitchen፣ ከ kitchen እስከ ሴት class ድረስ ያለው ሙሉ የቤት እቃ ፈርኒቸር፣ መጅሊሶች፣ ብዙ ነገሮች ይዘን መተናል። እሱንም የዚነት እናት ይህንን እቃ ይዘን በመምጣታችን ምን እንደተሰማቸው ጠይቀናቸው እያንዳንዱ እቃውን የምናሳያችሁ ነው የሚሆነው። እንግዲህ እህት ዚነት ኢንሻአላህ ለእናትሽ ባሰብሽላቸው ደረጃ ከፍ ያለ ደረጃ አላህ እንዲሰጥሽና አግብተሽ ወልደሽ ያንቺን ልጅ አርሰውሽ ልጅሽን እንዲስሙ እድሜና ጤና እንዲሰጣቸው ተመኝተናል ለእናትሽ። ኢንሻአላህ ካልሽው ካሰብሽው በላይ አላህ ያድርግልሽ። እንግዲህ እናትሽ የሚሉትን ደግሞ እስኪ እንሰማለን።
ዚነት አልሐምዱሊላህ በጣም ተደስቻለሁ። አንቺም እንደኔው መደሳት ይገባሽ። ጀዛት አላህ ጀዛት አላህ። አንቺም ተደስተሽ የቀልብሽን የንያሽን እንዲያልሽው እንደ ቀልብሽ አላህ አድርጎልሽ እኔም ተደስቼ የቀልብሽን አድርገ ወልደሽ የምትታረሽበት አላህ ያድርግሽ። ወልደሽ የምትታረሽበት የማረስበት ጀዛት አላህ ጀዛት አላህ ቀዷት አላህ። አልሐምዱሊላህ በአልሐምዱሊላህ በአልሐምዱሊላህ ተረክብ ያለው ጀዛውን ታላህ ያጋጥምሽ፣ ሷቡን ታላህ ያጋጥምሽ። አመሰግናለሁ።
እሺ ስለኛስ ምን ተሰማሁ? እመዬ እኛስ እንግዲህ ይሄን ሁሉ ዕቃ ይዘን መተን ስናስረክበው እስኪ ለኛስ ደግሞ አሁን ምን ትላለሁ? እንግዲህ ስለኛ ያለውን አስተያየት እስኪ ንገሯቸው።
እናንተም ደግሞ አልሐምዱሊላህ አልሐምዱሊላህ ጀዛውን ታላህ አገኙት፣ ሷቡን ታላህ አገኙት። አላህ ያስደሳችሁ፣ ከቀልባችሁን አላህ ያድርገው። እርመርመድ ያለጣ አላህ ይስጣችሁ። እርመርመድ ያለጣ እዛው የሚያደርስ ማዶ የሚያሻግር መካ የሚያሰግድ ደረጃ ሷብ አላህ ይስጣችሁ ብለናል።
እሺ እንግዲህ ውድና የተከበራችሁ የቻናላችን ቤተሰቦች ያው እንግዲህ ዛሬ ያመጣነውን እቃ እያንዳንዱ ነው የምናሳያችሁ። የዚነት እናት ያሉትንም ሰምታችኋል። ኢንሻአላህ ሌሎቻችሁም ያዘዛችሁ እንደየወረፋችሁ በአሚሮ ቻናልም በካሊድ እንድ መርየምም ያዘዛችሁ እንደየወረፋችሁ እንደዚሁ በየቤታችሁ ይህን እየፈረሽን ከቤተሰቦቻችሁ ጋር ያለውን ነገር የምናሳያችሁ ነው የሚሆነው። አብራችሁን ሆኖ ያመጣነውን እቃ እያንዳንዱ ልናሳያችሁ ነው። ትናንሽ ብርድ ልብሶች ሰው ሲበርደው ጣፋ አድርገው የሚቀመጡ በእንደዚህ ጋቢ ለምን ይባላሉ። እዚህ ጋር አነስ ያለ አልጋ ልብስ ነገር ቀለል ያሉ ምንጊዜም የሚነጠፉ እዚህ ጋር 4 ኪሎ ተኩል እና 9 ኪሎ ተኩል ሁለት ብርድ ልብስ አንተናል። ላሜ ቦራ ለሀፍ ሁሉንም ያሟላ ነው። እዚህ ጋር ደግሞ ሁለት አንሶላ ከሁለት ራስ ልብስ ጋር በሁለት አይነት color ቅያሬ አምጥተንላችኋል ለዚነት እናት። እዚህ ጋር ሁለት የሶላት መስገጃ አለ። እዚህ ጋር ደግሞ ጋቢ ቡልኮ ያው ብዙዎቻችሁ እንግዲህ ኡሙ አሚር በየቤቱ ወስዳ አባቶቻችሁን እናቶቻችሁን አልብሳለች። ዛሬ ደግሞ የዚነት እናት እንግዲህ መጪው ህዳርና ታህሳስ ስለሆነ እንዳይበርዳቸው የዚነትን እናት ልናለብስላት መተናል። ይኸው ጋቢ ቡልኮ በሚባለው ለዚነትና በእንደዚህ አይነት መልኩ አልብሰንላቸዋል። አሁን ደግሞ አልጋውን ቁምሳጥኑን እያለባበስን የምናሳያችሁ ነው የሚሆነው። እንግዲህ ይሄን ይመስላል። እዚህ ጋር ሜትር ከ20 አልጋ ከነ ሜትር ከ50 ከ20 ፍራሹ ጋር extra bonded በሚባለው ፍራሽ ጋር አምጥተናል። ይሄ ደግሞ የአንደኛው comfort አንሶላ ነው፣ ይነጠፋል። አልጋውን ልንፈርሽላቸው ነው። ዚነትና ብቻቸውን ናቸው። ዚነት አንድ ናት። እንግዲህ አንድ ናት ሲሉ ሺ መሆንን ለሷ ይገባት ብለናል። ኢንሻአላህ የእሷን ልጆች ማቀፍ እስከሚሰለቻቸው ድረስ ትውለድላቸው። ለሳቸው ባሰበችበት ደረጃዋን ከፍ ያድርገው። እዚህ ጋር የመኝታ ቤት መስኮት መጋረጃ አንጥተናል። ቪዲዮ ማናችን ቀርጾ ያሳያችኋል። ለመኝታ ቤቷ መጋረጃ፣ ለሳሎን መጋረጃ አንድ ላይ አምጥተናል። እሱንም ይሄ በእንደዚህ አይነት መልኩ ይነጠፋል። ይሄ የራሱ ነው። ይሄው ሁለት ራስ አንጥተናል። በለሃፉ match አልብሰነዋል። ይሄው እንግዲህ የዚነት እናት እዚህ ላይ ፏ ብትን ብለው እየተኙ ለልጃቸው በዱንያም በአኼራም ይመቻት እያሉ ዱዓ እያደረጉ ኢንሻአላህ ያለውን ነገር እንግዲህ ወደፊት እንካፈላለን። ይሄንን በመሰለ መልኩ ፈርሸንላቸዋል። ኢንሻአላህ እንደምትመለከቱ እርግጠኛ ነኝ እንደምትወዱት። እዚህ ጋር ደግሞ ይሄ እንግዲህ ልጄ እንዳለቻችሁ አራት ተከፋች ተደራራቢ ባል ማስቀመጫ ያለው ነው። ጀማል እንታዲያ ለሀፍ ማስቀመጫ ያለው እንደዚህ ቁም ሳጥን ይሄ ብርድ ልብሳቸውን እዚህ ውስጥ ያስቀምጣሉ። የዚነት እናት መልበስ ሲፈልጉ ከዚህ ውስጥ አውጥተው ይለብሳሉ ማለት ነው። ታጥቦ የሚቀመጥበት የለሀፍ የብርድ ልብስ ቦታ ነው። ይሄ እንደዚህ እንደምትመለከቱት ያው ሙአሚር አጭርም ብትሆን ስራ አቅታትም እንደዚሁ እያደረገኝ በየቤቱ ትፈራርሻለች። እዚህ ጋም ስትመጡ እንደዚህ የለሀፍ የብርድ ልብስ የአንሶላ ማኖሪያ ናቸው። ይኸው እንደዚህ አይነት መልኩ የዚነትና ሲፈልጉ ማውረድ ብቻ ነው። ይኸው እንደዚህ ይኸው ነይ አጣጥፊን እንግዲህ እስኪ እንዴት ነው የዚነት እናት ምን ተሰማሁ? እንግዲህ ይኸው እነዚህ በቃ ይሄ ደግሞ ከላይ ይሰቀላል። እንግዲህ ወደ kitchen ካቢኔው ደግሞ ገብተን የቤት እቃዎቹ የምናሳያችሁ ነው የሚሆነው። አብራችሁ ነው። ይሄ መብራቱ ላንተ
እንግዲህ አሁን ደግሞ kitchen ኑን በምን መልኩ እንዳስዋብንላትና Kitchen ኑን እንዴት እንዳሰራንላት እንዲሁም ምን ምን እቃ እንዳመጣን የምናሳያችሁ ይሆናል ማለት ነው። እዚህ ጋር እንግዲህ የምታዩት የሚያምር kitchen፣ ቆንጆ የሆነ kitchen ይሄን ይመስላል። እዚህ ጋር ተከፋች መስታወት ሁለት ተከፋች አለው። እዚህ ጋርም በመስታወት ሁለት ተከፋች አለው። ከታች የሲሊንደር ማስቀመጫ ቦታ አለው። እዚህ ጋር ደግሞ እንደምታዩት የእቃ ማጠቢያ ቦታ አለው ማለት ነው። አሁን ወደ እቃዎቹ ስንሄድ እህታችን ዚነት ያዘዘችን እቃዎች እንግዲህ እዚህ ጋር ስንጀምር ከዚህ ጋር የልብስ ማጠቢያ ሁለት እዚህ ጋር አዛናለች በፕላስቲኩ። እዚህ ጋር ደግሞ ሳፋ ወይም ጥስት አዛናለች አንድ። እዚህ ጋር በርሜል ትልቅ የውሃ ሮቶ ማለት ነው። ይሄንንም አዛናለች። የዚህም ትንሽ አለው፣ ያው ውጭ ስለሆነ ነው፣ ቦታ ስላልበቃን ነው። ይሄንን አንድ ይሄንንና አንድ አነስ ያለ አዛናለች ማለት ነው። እዚህ ጋር ሁለት ኦመር ዘይት አዛናለች። እዚህ ጋር ደግሞ ሁለት መጥበሻ አዛናለች ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ፌርሜሎ በጣም ትልቅ ፌርሜሎ ነው የገዛንላት። ይሄንንም አዛናለች። እዚህ ጋር የብረት ሳህኖች አሉ። እነዚህን ሶስት ተደራራቢዎቹን ገዝተንላታል ማለት ነው። እዚህ ጋር ማጀስቲክ ብረት ድስት አላት። እዛ ጋር እንደምታዩት ያንኛውን ድስት በመጀመሪያ ቪዲዮ ነው አሁን ይዘን የመጣ ነው። አዲስ ነገር ነው። ያው ከዚህ በፊት አቅርበነው አናቅም። ቆንጆና የውጭ ድስት ነው። እንግዲህ አንድ መጥበሻና አራት ድስት አለው ማለት ነው። ይሄንም አድርገንላታል። እዛ ጋር ደግሞ ጥበብ በረጅሙ ተደራራቢ ሰሃን አድርገንላታል። እዛ ጋር የሽሮ በርበሬ መቆጠሪያ የሚሆን ባሊ ሁለት አድርገንላታል። እዚህ ጋር ደግሞ ጥበብ ጀበና አድርገንላታል ማለት ነው። እዚህ ጋር የሩዝ ሰሃን ስድስት አላት። እዛ ጋር ስንመጣ ደግሞ የውሃ ብርጭቆ ከነ ጆጉ አድርገንላታል አንድ ማለት ነው። እዚህ ጋር ደግሞ የምግብ ሱፍራ 1 ሜትር አድርገንላታል። እዚህ ጋር መክተፊያ አላት። እዚህ ጋር ደግሞ የልብስ ቅርጫት ወይም የቆሻሻ ልብስ ማጠራቀሚያ አላት ማለት ነው። ሶስት ትሪ አድርገንላታል፣ ያው በደረጃ ወይም በቁጥሩ ማለት ነው። እዚህ ጋር ጭልፋ አላት፣ አራት ጭልፋ አድርገንላታል። እዚህ ጋር አራት ቢላዋ ለሽንኩርት የሚሆን አድርገንላታል። እዚህ ጋር ደግሞ የአትክልት ሰንጤዎች አድርገንላታል ማለት ነው። ማንኪያም ሹካም አድርገንላታል። እዚህ ጋር ስንመጣ ደግሞ ተደራራቢ ባለ ማራቢያው የወጥ ማራቢያ ሳህን አድርገንላታል። በአንደኛው ነው ያደረግንላት። በጣም ወፍራም እና ቆንጆ ነው። እዚህ ጋር ስንመጣ ደግሞ
እዚህ እንግዲህ የውሃ ማሞቂያ አለ። ሮማኑ ሁለት በራድ ትንሽ ትልቅ አለ። የሻይ ብርጭቆ በእንደዚህ አይነት መልኩ ብዙዎቻችሁ ወስዳችሁታል። 12 ፍሬ አድርገንላታል። የሽንኩርት መክተፊያ አንድ በጣውላ አንድ በላስቲኩ። እዚህ ጋር የውሃ ብርጭቆ፣ ሲኒ ማስቀመጫ፣ የሻሂ ቡሾች፣ ሰርቪስ ማይካ ባለ ሶስት ተደራራቢ አምጥተናል ማለት ነው። እዚህ ጋር ደግሞ oven፣ ይሄ oven እንግዲህ እንደምትመለከቱት ነው። እዚህ ጋር ኬክ ይጋግራል፣ እዚህ ጋር ዳቦ ይጋግራል። ከላይ ሁለት ስቶቭ አለው። ባለ ሁለት ምድጃ oven ነው። ይሄም ብዙዎቻችሁ ወስዳችሁታል። ያዘዛችሁም አላችሁ፣ እንደየወረፋችሁ ተስተናገዳላችሁ። ጥበብ ሰሃን ባለ አምስት አሳይታችኋለች መሬም። እዚህ ጋር ደግሞ ባለ ሶስት ተደራራቢ ጥበብ ሰሃን፣ እዚህ ጋር የሾርባ ሰሃን ስድስት ፍሬ፣ የኬክ ማቅረቢያ ሰሃኖች ስድስት ፍሬ፣ ተንጠልጣይ ባለ በራዷ የወተት ብረት የቡና መፍጫ ብረት በብረቱ ይሄ ትልቁ የሚባለው ነው። እንግዲህ ይሄንን አምጥተናል ለእህታችን ዚነት። እዚህ ጋር 1 ሊትር ፔርሙስ በዚህ አይነት መልኩ፣ 2 ሊትር ፔርሙስ በእንደዚህ አይነት መልኩ አምጥተናል። የውሃ ብርጭቆ፣ የውሃ ጆክ ይሄ ኩባያ የሌለው ነው። ይሄኛው ኩባያ ያለው ፕላስቲክ ጆክ ሁለት አምጥተናል። ጥበብ የቁርጥ ሰሃን አምጥተናል። ይሄ የምታው ነገ ከነገ ወዲያ በቪዲዮ ታውታላችሁ። እስካሁን ድረስ ብዙዎቻችሁ እየላካችሁ የለም እያልኳችሁ ነበር። አሁን ግን አገራችን ላይ ገብቷል። ብዙዎቻችሁ ታውቁታላችሁ። አረብ ቤት የምትሰሩበት ነው። ይሄንንም ለዚነት አምጥተናል። እንግዲህ ይሄንን በመሰለ መልኩ የዚነትን እቃ አምጥተናል። አሁን የቀረው ቦፌ ነው። ወደ ቦፌው ሄደን ደግሞ የምናሳያችሁ ነው የሚሆነው። እዚህ ጋር የነጭ የቡና ሲኒ ቅያሬ አምጥተናል።
ይሄን በመሰለ መልኩ ገዝተናል። እንግዲህ ያው የዚነትም እናት ደስ ብሏቸው አልሐምዱሊላህ እያሉ እቃቸውን ቆመው እየተረከቡ ነው። ኢንሻአላህ የሌሎቻችሁም እናት በየወረፋቸው እንደዚሁ የሚቀበሉ ነው የሚሆነው። እስቲ እንግዲህ ምን ተሰማ የዚነት እናት ይሄን ሁሉ እቃ ሲሟላ በአንድ ጊዜ ልጁ ይሄን ስታረግ ምን ተሰማህ? እንግዲህ አልሐምዱሊላህ ደስ ብሎኛል። በአልሐምዱሊላህ ነው እዚህ የደረስኩት፣ ወደፊትም የምደርሰው እያሉ ነው እንግዲህ ኢንሻአላህ። አሚን አሚን።
ጓደኛዋንም አየጋር አድርጎ እሷንም አየጋር ይብልቆ በረካውንም ታላህ አግኝታ ሷቡንም ታላህ አግኝታ እሷም ደስ ብሏት ወልዲያ የምትታረስበት ወልዲያ የማርስበት እዛው ድረስ ማዶ የምታሻግር መካ የምታሰግድ ጋራና ጋራውን የምትይዘው ለውጥ ያለው ኑሮ አላህ ሊሰጣት አልሐምዱሊላህ ብያለሁ።
እንግዲህ ውጭ ላይ ደግሞ አንድ ማዳበሪያ ክሰል አምጥተናል። ካልተናገርናቸው ነገሮች አንድ ማዳበሪያ ክሰል ለዚነት እናት አምጥተናል። ያው ውጭ ላይ ስለሆነ ነው። አሁን ደግሞ እነዚህን እቃ በየቦታቸው ረትበን ከዛ በኋላ ያለውን ደግሞ የ kitchen ካቢኔው ሙሉ በሙሉ በእንትን እናሳያችኋለን። ያው እዚህ ጋር መደርደር ጀምሬያለሁ። እንግዲህ እኔ ሙአሚር እዚህ ጋር የወተት መጠጫ በነጩ 12 ፍሬ አምጥተናል ከነ ሰርቪሳቸው። እዚህ ጋር ደግሞ በኮቡ 6 ፍሬ አምጥተናል የሾርባ ኩባያ። እነዚህንም አሁን ፏ አድርገን ደግሞ ከዛ በኋላ ያለውን ቪዲዮ የምናሳያችሁ ነው የሆነው። አብራችሁን ሁኑ። የተከበራችሁ ቻናላችን ቤተሰቦች አሁን እንግዲህ ሙሉ ክሽኑን እንደዚህ እንደምትመለከቱት ቪዲዮ ማናችን አስገብቶ ያሳያችኋል። ይሄ ክሽን ምን ላይ ተገጠመ ካላችሁ የእንጨት ቤት ነው፣ የዚነት ቤት ግን ማሻላ ከውጭ ራሱ ሲያዩት የቡልኬት ቤት ነው የሚመስለው። አሰራሩ በጣም ውብና ማራኪ የሆነ ቤት ነው። ማሻላ የቤትሽ ባለቤት ያድርግሽ። እንደዚህ እንግዲህ አሁን እዚህ ውስጥ እቃዎቹን በሙሉ እንደዚህ ከላይ እስከታች የዚነትን እቃ አስገብቻለሁኝ እንዳለ ሁሉንም ይኸው እንደምትመለከቱት እንግዲህ ደርድሬ በእንደዚህ አይነት መልኩ ያው ይሄ እንጨት ቤት ክሽን ካቢኔ ሲባል ብዙ ሰው ይፈራዋል። ይሄው እንግዲህ በእኔ ቤት ተጀምሮ እዚህ ደግሞ ዚነት ቤት ላይ ቀጥሏል። ይሄ ተሸክሞታል። እዚህ ጋር በብሎን ታስሯል። ንቅንቅ አይልም። ልክ እንደ ቡልኬ ቤት ይሄም ተሸካሚ ነው። እዚህ ጋር ደግሞ የሻይ ብርጭቆ፣ የውሃ ማሞቂያዋን የዚነትን እዚህ ጋር ፔርሙሶቹን የሾርባ ሳህኖቹን አስገብቻለሁ። እዚህ ጋር እንደምትመለከቱት የወተት እቃዎቿን እንደዚህ በሾርባ እቃ አድርጌ አንድ ላይ እዚህ ጋር ረትቤያለሁ። Oven ኗ እዚሁ ክሽኑ ላይ ተቀምጣለች። እዚህ ጋር ስንመጣ ደግሞ ይኸው የቡና መፍጫው ቁርጥ ሰሃኑ ምናምን ሁሉም እዚህ ጋር ነው። እንደዚህ አድርጌ ሁሉንም አስተካክዬላታለሁ። እዚህ ጋር ይኸው እንደምትመለከቱ ሰሃኖቹን ብረት ድስቶቹን ደግሞ ከታች ብርድ ብርድ አለኝ አቅለሸለሸሽ። ቡና አጠጣም፣ ሻሂ ነው፣ ጧት ነው፣ ቡና አጠጣም። ይሄን ቆይ አንዴ ቪዲዮ ላይ እንትን እንለዋለን። ኧረ አጠጣም፣ እሷ ቡና ሱስ የላት። ገና ይቀባል፣ ይሄንንም ይቀባል፣ ሁሉንም ይቀባል። ይሄን እንትኑን በምንድን ነው አንቱ እዛ ጓዳው ገብተህ ትተኛለህ። እሺ እንግዲህ ዚነት እንደምትመለከቱ ቦፌው እቃው ይደረደራል። ይሄው እንደምትመለከቱ አሪፍ ተደርጎ ከነመስታወታቸው ከነምና እንትናቸው ከነመደርደሪያቸው ተገጥሟል። በጣም የሚያምር ነው። እዚህ ጋር ደግሞ በጣም ሰፊ ነው። ሶስት ፍራሽ ተደርጎ ቴሌቪዥን ከነማስቀመጫው ቦፌው የእንጀራ ሞሰብ ተቀምጦ ይኸው በእንደዚህ አይነት መልኩ ፈራርሸን እቃሽን ለእናትሽ አስረክበንሻል። ኢንሻአላህ ይመችሻል ብዬ አስባለሁ። ኢንሻአላህ ሌሎቻችሁም ያዘዛችሁ እንደየወረፋችሁ ተስተናገዳላችሁ። እንግዲህ ለዛሬ ይዘንላችሁ የመጣነው ቪዲዮ ይሄን ይመስላል። ወዳችሁና ፈቅዳችሁ ስለተከታተላችሁ ከልብ እናመሰግናለን። ሰላም አለይኩም ወራህመቱላሂ ወበረካቱ። እዚች ጋር ፎቶ ታነሳና።